አዲስ ሚዲያ።
አዎ፣ መግባቱ አስፈላጊ ነው። ምክንያቱም ያው እንደ ኢኮኖሚ ችግር አንጻር ብዙ ሰው እያለቀ ነው። ምክንያቱም መከላከያ ምናምን እንትን ያን ያህል አይገኝም እዚህ ሀገር። ለዛ መግባቱ ቢያንስ ይቀንስልናል ትንሽ እና ወደ እድገት ይመራል።
አስፈላጊ ነው። ጥሩ ነው። መንግስት ቢያምንበት ነው ያስገባው፣ ባያምንበት አያስገባውም ነበር። ጥሩ ደረጃ ቢደርስ ነው። ለሀገራችን ደግሞ ጥሩ ነገር ነው ብዬ አስባለሁ።
ጥሩ ነው። ያው ብዙ ሰው ያው ራስም እየተጠነቀቀ አይደለም ከኔ ጨምሮ፣ ብዙ ጊዜ ያው ጥንቃቄም እየተጠበቀ አይደለም ኢትዮጵያ ላይ እና ክትባት ጥሩ ነው። ያው ከኮሮና ቫይረስ በጣም ይከለከላል ብዬ አምናለሁ እና ሁሉ ሰው ክትባት መውሰድ ግድ ይላል።
እጅግ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም ደግሞ ልክ ሌሎች በሽታዎች ሁሉ እንደተገኙ ክትባት እንዳላቸው ሁሉ ኮሮናም አንዱ በሽታ ነው። ለሱ ደግሞ ራሱን የቻለ ክትባት ተገኝቷል ብዬ አስባለሁ። ስለዚህ ክትባቱ ይጠቅማል ብዬ አስባለሁ።
ተገቢ ነው። ያው ወረርሽኙ ስላለ እንደ ተገቢ ነው። በቃ ምንም ክትባት ለእንደዚህ አይነት ነገር አስፈላጊ ስለሆነ።
አስፈላጊ ነው ብዬ አምናለሁ። ከዚህ በፊትም የመጡት vaccine ኖች ስለሚያስፈልጉ ነው የመጡት ብዬ አምናለሁ። የፖሊዮ የተለያዩ ክትባቶች መጥተው ሰርተው አይተናል። ስለዚህ የኮቪዱ ይለያል ብዬ አላምንም። ስለዚህ ስለሚጠቅም የተመረተው ብዬ ስለማምን ቢሰጥ ጥሩ ነው ብዬ አምናለሁ። ምንም ሌላ እንትን የለኝም። ሌላውን vaccine ስለሰራን የመጣው ይሄኛውም ሌላ የተለያዩ ወሬዎች ሊኖሩበት ይችላሉ። ግን ለማይጠቅም ነገር ቢሆን ይመጣል ብዬ ስለማላምን ለዛ።
ጥሩ ነው። ግን ምንድነው መሰለህ፣ አሁን በሀገሪቱ ላይ የኮሮና በሽታ ወይ ኮቪድ በጣም በሀገሪቱ ላይ እየተስፋፋ ነው። ይህም የራሳችንን ዝላልነትና ራሳችንን አለመቆጣጠር፣ ለምሳሌ ማስክም አለማድረግ፣ ንክኪን አለመቆጠብ ያለው በማህበረሰብ ውስጥ ብዙ አይነት ግንኙነቶች እንደ በፊቱ ስለቀጠለ ያ የኮቪድ በሽታ እንደገና በከፍተኛ ደረጃ ተስፋፍቷል። ስለተስፋፋም ይሄ ክትባት ቢመጣና ክትባቱ ለሀገሩ ጠቅላላ ለኢትዮጵያ ሕዝብ በሙሉ ክትባቱ ቢል ደስ ይለኛል።
በጣም ጥሩ ነው። ኢትዮጵያ ልጆች ዘና ብሎ ይኖራሉ። ወደፊትም ትምህርት ይሁን ምንም ቢሆን አድጎ ይሄዳል። ክትባት ከሌለ ልጆች ይሞታል። ህፃንም ትልቅ ሰውም ይሞታል። ከዛ ህዝቡ ይቀንሳል። በጣም ክትባቱ ጥሩ ነው።
አንቺ ቢመጣ ትከተቢያለሽ?
አዎ፣ እፈልጋለሁ።
አስፈላጊ ነው። ምክንያቱም ቢያንስ ለእኛ ሳይሆን ከኛ በለጥ የሚሉት እድሜ በእድሜ የገፉት አለ። እነሱ አሁን ቢያንስ ያ ክትባት ያግዛል። ስለዚህ ቢመጣ አሪፍ ነው። እኛም የሚደርስ ከሆነ እንወስዳለን። ካልደረሰ ደግሞ ከኛ በለጥ የሚሉ ሰዎች ቢወስዱ ደስ ይለኛል።
ይሄ በጣም አስፈላጊ ነው ለኛ። በሽታው እየባሰ ነው መጣው በሚልበት ሰዓት ለኛ በሽታው እንዲቀንስ፣ ይሄ በሽታውን እንዲቀንስ ይሄ ክትባት ቢመጣ በሽታው እንዲጠፋ ነው የምንፈልገው። እኛ ድሃዎች ለምሳሌ ተሯርጠን ነው የምንተዳደረው። እኛ የምንነካው ይሄ ቆሻሻ እቃ ነው። በዛ በቆሻሻ እቃ ሊተላለፈን ይችላል። ስለዚህ ይሄ ክትባት ቢመጣ ለእኛ በጣም አስፈላጊ ነው ብዬ ነው እኔ በበኩሌ የምወስደው።
ያው እንግዲህ ኮቪድ ከገባ ብዙ ነገሮችን እያበላሸ ያለ፣ በሀገራችን ብዙ አስከፊ የሆኑ ነገሮችን እያስከተለ ያለ እና ክትባቱ መምጣቱ ጥሩ ነው። ከዚህ በኋላ ላሉ ነገሮች ለመቆጣጠር ያስፈልጋል እና ምናልባትም ያው የኢኮኖሚ ጉዳይ ስለሆነ ስለዘገየ ነው እንጂ መግባቱ ጥሩ ነው፣ አስፈላጊ ነው ብዬ አምናለሁ።
ሰው እንዳስመሰለው ሊናገር ይችላል፣ ግን መጥፎ ነገር ይገባል ብዬ አላስብም። እነዛ ማክመው ጥሩ ሆኖ ሲሆን ነው ወደኛ የሚልኩት እንጂ ዝም ብለው አይልኩም። እኔ ደግሞ ከሴጣን ጋር ምንም አላገናኘውም። ስለዛ ጥሩ ነው ብዬ አስባለሁ።
አንቺ ትከተቢያለሽ?
እከተባለሁ።
Vaccine መግባቱ ጥሩ ነው። አንዳንዴ ጥሩ ያልሆኑ አስተያየቶች ይታያሉ vaccine ያለው፣ ግን ቢገባ ጥሩ ይመስለኛል እንደኔ እንደኔ። ምክንያቱም ያው vaccine ሁሉ ጊዜ most effective ነው ለበሽታው፣ ሁሌ ይጠቅማል ለመከላከል፣ ከሌሎቹ ይሻላል። Even ከመድኃኒት ከሚገኝ vaccine ይሻላል። ስለዛ vaccine ቢገኝ ሰዎች ሳይያዙ የመዳን አቅማቸው ይጨምራል ማለት ነው።
አዎ፣ አሁን አንዳንድ ሰው በእርግጥ ላያምን ይችላል፣ ሌላ ነገር ይመስላል። በተለይ አሜሪካ ላይ ክትባት የሚሰጡት ብዙ ጊዜ ያው እንትና አስፈላጊ አይደለም ብሎ የሚያምኑት ብዙዎች አሉ። ክትባቱ ግን መውሰድ ግድ ይላል። አዎ፣ ቫይረስ ስለሆነ ቫይረሱን ግዴታ ክትባት መጠቀም አለበት ብዬ አምናለሁ።
ሁል ጊዜም ለአዲስ ነገር እንትን የመሆን ነገር አለን። Accept የምናደርገውን ያህል resist የሚያደርግ ሰውም እንዳለ ሁሉ ቡና example አለ። ቡና ጥሩ ነው ይባላል። የዛን ያህል ቡና መጥፎ ነው እንደሚባለው ሁሉ ክትባቱ እስኪለመድ ድረስ መጥፎ ነው የሚሉ ሊኖሩ ይችላሉ። Side effect አለው የሚሉ ሊኖሩ ይችላሉ። አጥኚዎች እንግዲህ የአጥኚዎች group ደግሞ ይጠቅማል ብለው ጀምረውታል። ስለዚህ ይጠቅማል ብዬ አስባለሁ።
ትከተቢያለሽ አንቺ?
Of course.
ያው ከሰይጣን ጋር ያገናኙት ነገር ስህተት ነው። ያው ወረርሽኝ ነው። እሱን የተለየ ሀሳብ የለኝም። ስህተት አስተሳሰብ ነው ነው የምለው። Side effect አለው። ያው side effect ሊኖረው ይችላል። ግን ወደ ማሰራጨት ሲመጡ side effect ኡ ወይስ መስጠት ይሻላል የሚለው ነገር ታይቶ የመጣ ስለሚሆን side effect ኡ አነስተኛ ይሆናል የሚል ግምት ስላለኝ ቢወሰድ ጥሩ ነው ነው።
እድሉን ብታገኝ ትከተባለህ?
Exactly፣ በደንብ።
ያው ማዳኑ እስከተረጋገጠ ድረስ ያው እንደኔ ሀሳብ ምንም እንትን ያለ አይመስለኝም። ይሄ ከሃይማኖት ጋር ምናምን የተገናኘ ግንኙነት የለውም ሲጀምር።
ትከተባለህ?
ሰውን ለማዳን።
ትከተባለህ አንተ?
አዎ፣ ያው ራሴንም ከበሽታው ለመከላከል ነው፣ ላለማስተላለፍ።
አዎ፣ vaccine ኑ ጥሩ ነው። Side effect አለው ይላሉ። ሌላም አላስፈላጊ አስተያየቶች ቢኖሩ vaccine መገኘቱ ጥሩ ነው። Vaccine ካለ ለጥሩ ነው የተሰራው፣ ከበሽታው እኛ እንድንከላከለው ነው የተሰራው። ስለዛ vaccine ብንጠቀም አሪፍ ይመስለኛል።
666 ምንም በለው እሱን ነገር ለማድረግ ይሄኛው ብቻ ሳይሆን የተለያየ መንገድ ሰው መጠቀም ይችላል። ስለዚህ ይሄ specially ተለይቶ ከዛ ለዚህ ነገር ዓላማ ይውላል ብዬ እኔ አላምንም። ያ ነገር ደግሞ ምልህ የተከተበው ሰው አንድና ሁለት አይደለም፣ በጣም ብዙ ሰው ተከትቦታል። ያ ደግሞ ከአስተሳሰብና ከሃይማኖት ጋር የመነጨ ነው። ስለዚህ ያንን ነገር ብዙ አላምነው። ስለሚጠቅም ይመረታል፣ ስለሚጠቅም ይሰጠናል ብዬ ነው የማምነው። ስለዚህ እምነቱ የሌለው ሰው ቢወስደውም ሌላ ነገር ስለሚሆን አይውሰደው። የሚያምን ሰው ደግሞ ይውሰደው። እኔ እንደዛ አስባለሁ።
ከዛ ከላይ ከጠቀስክልኝ አመክንዮ ተነስተህ አንተ ትከተባለህ?
አዎ፣ ባገኝ በእርግጠኝነት።
አዎ፣ እሱ አሁን እኔ ትንሽ ጠለቅ ያልኩ የኦርቶዶክስ እንትን ነኝ። አሁን እነሱ ያ ማነው አሜሪካን ሀገር ስም ባልጠቅስም ከእንደዚህ አይነት ነገር አሁን ካለው ቴክኖሎጂ ጋራ የተያያዘ ነው ብለው ስለሚሉ ጠለቅ ያሉ የኦርቶዶክስ ሃይማኖቶች በጣም ጥልቀት አሁን ለምሳሌ ሙስሊም ጠለቅ ብሎ የሚያመልክ አለ፣ እንደዛ ላይከተቡ ይችላሉ ብዬ አስባለሁ። ግን በሰፊው ትምህርቱ ከተሰጠ የማይከተብበት ምንም ምክንያት የለም። ትምህርቱ side effect እንደሌለው፣ ከሌላ ችግር ጋራ ችግር እንደሌለው ተደርጎ ይሄንን በሰፊው ትምህርት ከተሰጠ፣ እንደ ጤና ባለሙያ ትምህርት ከተሰጠ የማይከተብበት ምክንያት የለም። ማንም መዳንን ይፈልጋል።
እርስዎ ይከተባሉ?
አዎ፣ እከተባለሁ።
ይሄንን ሰይጣን ስራ ጋር ይሄ በሽታ አይገናኝም። ይሄ ዓለም አቀፍን የያዘ በሽታ ስለሆነ ለሞላ ለኢትዮጵያ ብቻ ሳይሆን ለውጭ ሀገር ጭምር ስለሆነ ይሄ ከ66 ጋር በምንም አይገናኝም። 66 የሰይጣን ስራ ነው። ይሄ ማለት ከእግዚአብሔር ቁጣ ጋር ተያይዞ የመጣ ነው። ስለዚህ ይሄ ከእግዚአብሔር ቁጣ ጋር ተያይዞ የመጣ ስለሆነ ይሄ በሽታ ከመንግስት ጋር ሆኖ ክትባት በጣም አስፈላጊ ነው።
አለማወቅ ነው። ክትባት የማንኛውም ልጆችም ትልቅ ሰው አዋቂም ሁሉም ጥሩ ነው። በጣም ጥሩ ነው። አለማወቅ ነው።
በእርግጥ እሱ ብዙ ነገር ብዙ እውቀት እንትን ማስተማር ያስፈልጋል። ሊሉ ይችላሉ፣ የሚቀበሉም አለ። ስለዚህ ግንዛቤ ያስፈልጋል። ግንዛቤ ካገኙ ይወስዳሉ ብዬ አስባለሁ። እኔም በእርግጥ በበኩሌ በመውሰድ እርግጠኛ ነኝ።
ለተጓዳኝ በሽታ ላለባቸው ሰዎችና ለነርሶች ቅድሚያ ቢሰጥ ደስ ይለኛል። አለው ብዬ አላስብም። በሂደት እናየዋለን። እሱ
አንቺ ቢመጣ ትከተቢያለሽ?
አዎ።
አስፈላጊ ነው ብዬ ነው የሚገምተው።
አይ እንግዲህ ምናልባት ክትባቱ እንግዲህ ከኛ የተሻለ develop የሆኑ ሀገሮች በተሻለ መንገድ አግኝተው ነው ያመጡት። ምናልባት ከ666 ጋር የሚባለው ነገር እንግዲህ ያለው ነገር ሙሉ description ኑ ሲመጣ የምናየው ነገር ነው ሊሆን። አጋጣሚውን ካገኘ የመከተብ እድሉ ሊኖረኝ ይችላል።
አዲስ ሚዲያ።